ጤና ይስጥልን ቅዱሳን፣ እንዴት አመሻችሁ? በዚህ ማታም በልቤ ውስጥ ከትናንት ጀምሮ ሲመላለስ የነበረን አጭር መልእክት ላካፈላችሁ ነው የመጣሁት። የዚህ መልእክት ሀሳብ ያለው በዚህ በማቴዎስ ወንጌል ምዕራፍ 14 ከ15 ጀምሮ ያለ ሀሳብ ላይ ነው። እንግዲህ ይሄ part የሚለው ምንድን ነው? ደቀ መዛሙርት ወደ ኢየሱስ መጥተው አንድ ጥያቄ ያቀረቡበት ነው። ይህም ጥያቄ ምን ይላል? ቦታው ምድረ በዳ ስለሆነ ጊዜውም ስለመሸ ይህንን ሕዝብ አሰናብት ያሉ የሚባል evidential የሆነ ጥያቄ ይዘውበት የመጡት part ነው እና ኢየሱስ ወርዶ እናንተ የሚበሉትን ስጧቸው አላቸው። ይህም ባለ ጊዜ እጃቸው ላይ ያለውን ነገር ነገሩት። ኢየሱስም ሕዝቡን እንዲቀመጥ አዘዘ የሚለው part ላይ ነው። እዚህ ሀሳብ ላይ ሆኜ በልቤ ውስጥ ያለን ሀሳብ ላካፍላችሁ ነው የመጣሁት። እንግዲህ እዩት፣ አሁን ዝም ብላችሁ ሀሳቡን ስታዩት ደቀ መዛሙርት ይዘውት የመጡት ሀሳብ አንድ ጊዜው መሽቷል። በቃ ጊዜው መሽቷል፣ ደግሞም ከዚህ በኋላ ቢመሽ ነው። አንድ በሁለተኛ ደረጃ ቦታው ምድረ በዳ ነው። ስለዚህ ከጊዜ መምሸትና ከቦታው ምድረ በዳ አንጻር ይህ ህዝብ ለራሱ የሚሆነውን ነገር መስራት አለበት። ለራሱ የሚሆነውን ነገር ማግኘት አለበት። ለራሱ የሚሆነውን ነገር ማፈላለግ አለበትና ህዝቡን አሰናብት ያሉበት part ነው። ወርዶ ኢየሱስ እንግዲህ ህዝቡን እንዲቀመጡ እዘዙ ያለበት part ነው። አንዳንድ ጊዜ በህይወት ውስጥ ቅዱሳን በአስቸጋሪ ሁኔታ ውስጥና በአስቸጋሪ ጊዜ ውስጥ እግዚአብሔር በህይወታችን ከሚያዛቸው ትእዛዞች ውስጥ አንዱ ተቀመጡ ቢል፣ እንግዲህ ጊዜው እየመሸ፣ ጊዜው እየሄደ፣ ወቅቱ እየሄደ፣ እድሜ እየሄደ፣ case ኦች እየሄዱ በአንድ side፣ ሁለተኛ ያለንበት ሁኔታ ለእኛ የሚሆንን ነገር የምናገኝበት፣ ህይወታችንን የማናሳድግበት፣ ነጋችንን የማናስተካክልበት፣ ቀጣይ condition ን ሁሉ መልክ መልክ ልናስይዝ በማንችልበት ሁኔታ ውስጥ ሆነን ኢየሱስ ሂዱና ጊዜያችሁን ራሳችሁ አስተካክሉ፣ ሁለተኛ ካላችሁበት ነገር ውጡ አይልም። ባለንበት ቦታ ላይ እንድንቀመጥ ያዛል። ይሄ በጣም ትናንትና ልቤን ሲነካው፣ አንዳንድ ጊዜ life በአስቸጋሪ ሁኔታ ውስጥ ስንሆን እንድንቀመጥ ኢየሱስ ያዛል፣ ወይንም ደግሞ ነገሮችን ዘግቶ ሁሉ ያስቀምጠናል። አንዳንድ ጊዜ በጣም የጊዜው ሁኔታ፣ የዘመኑ ሁኔታ አሳሳቢ በሚሆንበት ሁኔታ ላይ ሮጥ ሮጥ እላለሁ በምንልበት ሰዓት ላይ፣ ለራሴ የሚሆንን ነገር ከ season ኑ ጋር ፈጥኜ አስተካክላለሁ በምትሉበት season ላይ፣ በዛ ሰዓት ላይ ወይ እንድትቀመጡ ወይንም ደግሞ ነገሮችን ሁሉ ይዞ እንድትቀመጡ ያደርጋቸው። በመጽሐፍ ቅዱስ ታሪክ ውስጥ እጅግ በጣም ከሚገርመኝ ነገር ውስጥ አንዱ በአስቸጋሪ ሁኔታ ውስጥና እጅግ በጣም ከባድ በሚባል season ሰው ይሮጣል፣ ይንቀሳቀሳል፣ ይሄዳል እንጂ አይቀመጥም። ኢየሱስ ግን በአስቸጋሪ ቦታ ላይና በከባድ season ውስጥ ተቀመጡ የሚል አምላክ ነው። ምናልባት አንድ የመጽሐፍ ቅዱስ ታሪክ ትዝ ይላችሁ እንደሆነ አላውቅም። መርዶክዮስ፣ ሐማ መርዶክዮስ ላይ ያንን መስቀል ባሰራ ጊዜ መስቀል የተሰራበት ሰው እኮ መደረግ ያለበት ወይ የሚሰራበትን ቦታ ይለቃል፣ አንድ፣ ሁለተኛ ወይ ሀገር ይቀይራል፣ በሶስተኛ ደረጃ ከዛ መስቀል የሚድንበትን ሁኔታ ተንቀሳቅሶ ይቀይራል እንጂ፣ ተሯሩጦ ይቀይራል እንጂ ያለመናወጥ ይቀመጣል? እዚህ ጋር መስቀል እየተሰራ እሱ ግን ተቀምጧል። አንዳንድ ጊዜ በአስቸጋሪ ሁኔታ ውስጥ ቁጭ እንድንል ይደረጋል። በአስቸጋሪ season ውስጥ እንግዲህ ይሄ ጊዜ ታውቃላችሁ ያለንበት ሁኔታ አንድ፣ ሁለተኛ season ኑ በጣም እንቅስቃሴን የሚፈልግ፣ ሩጫን የሚፈልግ፣ መሯሯጥን የሚፈልግበት ጊዜ ነው። በዚህ ሰዓት ውስጥ የምትቀመጡበት ሁኔታ ከታዘዛችሁ፣ በዚህ ሰዓት ውስጥ ነገሮች ሁሉ ተዘጋግቶ ከተቀመጣችሁ መልእክቴ ይሄ ነው። በአስቸጋሪ ሁኔታ ውስጥ ካስቀመጣችሁ የእናንተን ነገር እሱ ሊሰራው ነው። ስለዚህ በአስቸጋሪ ሁኔታ ውስጥና በከባድ ወቅት ውስጥ ከተቀመጣችሁ ሊያልቅላችሁ አይደለም፣ ልትጠፉ አይደለም። የሚቀጥለውን የህይወት ምዕራፍ ከማየት ሕይወታችሁ ሊያከትም ሳይሆን እናንተን ያስቀመጠው እሱ የእናንተን ስራ ሊሰራ ነው። ይህንን መጽሐፍ Bible ሲዘጋው በዚህ በምድረ በዳ በሚባል ቦታ ላይ አንድ፣ ሁለተኛ በመሸው ቦታ ላይ ሄደው የራሳቸውን ነገር መስራት በሚገቡበት ቦታ ላይ ኢየሱስ ተቀመጡ ሲላቸው ያስቀመጣቸው እሱ የነሱን ነገር ሊሰራ ነው። በዚህ ማታ ይህንን መልእክት የምትካፈሉ ሰዎች በአስቸጋሪ ጊዜና በአስቸጋሪ ሁኔታ ከተቀመጣችሁ፣ በአስቸጋሪ ጊዜና በአስቸጋሪ ሁኔታ ውስጥ ካስቀመጣችሁ፣ ነገርን ዘግቶ ካስቀመጣችሁ፣ ነገርን ቆልፎ ካስቀመጣችሁ፣ ወንድሞቼና እህቶቼ እሱ ዘግቶ ካስቀመጣችሁ፣ እሱ አዞ ካስቀመጣችሁ ሊያልቅላችሁ አይደለም። እሱ የእናንተን ነገር ሲሰራ እናንተ እንድታዩ ነው። ስለዚህ የዚህ ማታ መልእክቴ በአስቸጋሪ ሁኔታ ውስጥና በአስቸጋሪ ጊዜ ውስጥ ነገር ተዘግቶባችሁ ለተቀመጣችሁ፣ በአስቸጋሪ ጊዜ ውስጥና በአስቸጋሪ ሁኔታ ውስጥ ተቀመጡ ብሎ ያዘዛችሁ ወንድሞቼና እህቶቼ እናንተ እያለቀላችሁ አይደለም። እግዚአብሔር የሚሰራውን ስራ ሊያሳያችሁ ነው። ደግሜ ላለው ይህንን መልእክቶች ለብዙዎች እንዲደርስ share አድርጉልኝ። እወዳችኋለሁ። ተባረኩ።